የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖር የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፋፈለ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው?
እንደሆነ ስለተረዳን።
ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያን አይደል? አዋቂ ፍጥረት ነው፣ የተፈጠረውም በፈጣሪ መልክና አምሳል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የወጣቶች ሰንበት ትምህርት ቤት ማቋቋም የተጀመረው ከ1936 ዓ.ም ጀምሮ ነው። ይኸውም ከብዙ ዓመታት በፊት በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሃይማኖት ትምህርት ይከታተሉ የነበሩ ወጣቶች የሥላሴ ማህበር ተብሎ የሚጠራ አንድ ማህበር መሰረቱ። ይህ ማህበር ለወንዶች ብቻ የተቋቋመ ነበር። ይሁንና ከጥቂት ዓመታት በኋላ የካቴድራሉ አስተዳደር ወጣት ልጃገረዶችም የራሳቸውን ማህበር መመስረት እንዳለባቸው አስፈላጊ ሆኖ ስላገኘው ለጸሎትና ለአምልኮ ወደ ካቴድራሉ የሚመጡ ልጃገረዶችን ሰብስቦ እነርሱም የራሳቸውን ማህበር እንዲያቋቁሙ አበረታታቸው። በመሆኑም ማህበረ ክርስቶስ በሚል መጠሪያ የሚታወቅ ማህበር መሰረቱ። የእነዚህ ማህበር አባላት የተሻለ የሃይማኖትና የስነ ምግባር ትምህርት ማግኘት ሲጀምሩ የቤተ ክርስቲያንን ትምህርት እየተማሩና እያወቁ በመምጣታቸው በተለይም ልጃገረዶች የቤተ ክርስቲያንን ዜማ በማጥናት በቤተ ክርስቲያን ውስጥ ከቁርባን በኋላ መዘመር ጀመሩ። ይህም እንደ አዲስ ታይቶ በካህናቱና በምዕመናኑ ዘንድ የሚወደድ ሆኖ ተገኘ። የእነዚህ ማህበር ዓላማቸውም የክርስትና ሃይማኖትን መሰረታዊ ዓላማዎች መማርና ማስተባበር፣ ሰብአዊ ተግባራትን ማካሄድ፣ የክርስቲያንን ብሔራዊ ባህል መጠበቅ፣ ወጣት ልጃገረዶች ያለ ፍርሃት አገልግሎት መስጠት እንዲችሉና ለህብረተሰቡ አገልግሎት የሚያስፈልገውን የስራ አመራር ስልጠና እንዲያገኙ ማድረግ ነበር። በእንዲህ ያለ ሁኔታ የተጀመረው የሰንበት ትምህርት ቤት አገልግሎት ብዙ ወጣቶችን የቅድስት ቤተ ክርስቲያን ትምህርትን በመስጠት ረገድ ብዙ ስራ የሰራ ወጥ የሆነ ስርዓተ ትምህርት ተቀርጾ በሁሉም ዘንድ ተደራሽነት ያለውን ትምህርት በማስተማር ረገድ እምብዛም ሆኖ አናገኘውም። ለመሆኑ ስርዓተ ትምህርት ምንድን ነው?
ስርዓተ ትምህርት ወጥ የሆነ ትርጉም የለውም በመጀመሪያ ደረጃ። ይሁንና ያው ባለሙያዎች ወጥ የሆነ ትርጉም የሚያስማማቸው አንድ የሚያደርጋቸው ባይኖርም ጽንሰ ሀሳቡ በቀላሉ ለመተርጎም እንደ ቀለል አድርጎ ለማየት ለምን አስተምራለሁ፣ ምን አስተምራለሁ፣ እንዴት አስተምራለሁ፣ ማንን አስተምራለሁ፣ በምን አስተምራለሁ ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት document ነገር ነው። ስርዓተ ትምህርት ዓላማችንን የምንለይበት፣ የምናስተምረውን ይዘት የምናውቅበት፣ ይዘቱን በምን መንገድ አስተምረን ለምናስበው ዓላማ ዳር መድረስ እውን የሚያደርጉ መንገዶችን የምንወስንበት፣ በዚህ ሂደት ውስጥ ደግሞ የምንጠቀማቸውን material ኦች፣ ሚዲያዎችን የምንወስንበት፣ እነኚህ ሁሉ ነገሮች እንደ ጥያቄ ሆነው መልስ የሚያገኙበት document ነው።
እንግዲህ ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው። ምንድን ይሄ brain engineering እንደማለት ነው። አእምሮን እንደ መስራት ማለት ነው። አንድም ይሄ ነው። በሌላ መልኩ ደግሞ ስንገልጸው ስርዓተ ትምህርት ማለት ቀጣዩ ትውልድ ምን አይነት ትውልድ ይሁን ብሎ ሰው እንዴት እንደሚያስብ ወይም እንዴት ማሰብ እንዳለበት ትውልድን ከምንቀርጽበት መንገድ አንዱ ስርዓተ ትምህርት ነው።
እንግዲህ ስርዓተ ትምህርትን በደንብ መረዳት ያስፈልጋል። ስርዓተ ትምህርት ማለት ትምህርት የሚሰጥበት መንገድ ማለት ነው። የአንድ የሆነ የቤተክርስቲያን ትምህርት የሚሰጥበት መንገድ ማለት ነው። ያው ምግብ ይቀርባል፣ ግን ሰው እንዳለ በአንዴ አይውጠውም። ስለዚህ እየቆራረሰ ይመገባል። ስለዚህ ስርዓተ ትምህርት ማለት ያን አንዱን ምግብ እንዴት ተቆራርሰን ለህፃናት ሲሆን የምንሰጠው ጉርሻ ይለያል፣ ለአዋቂ ሲሆን እና እንደዛ አይነት ነው ስርዓተ ትምህርት።
ትምህርትን መስመር የምናስይዝበት ነው እንደማለት ነው። ትምህርትን መንገዱን በትክክል የምናሳይበት፣ ትምህርትን ስርዓቱን የምንጠብቅለት ማዕቀፍ ነው እንደማለት ነው። በዚህ መሰረት እንግዲህ አሁን በእኛ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ባዘጋጀነው ስርዓተ ትምህርት መሰረት እኛ ስርዓተ ትምህርት ብለን ስናስብ ስርዓተ ትምህርቱ ራሱ ማዕቀፍ አለው ያዘጋጀንለት። ከማዕቀፉ ጋር ተያይዞ ደግሞ እያንዳንዱ ትምህርት የሚገለጽበት syllabus ኦች አሉት፣ ወይም መርሃ ትምህርት የምንለው። ከመርሃ ትምህርቱ ጋር ደግሞ ተሳስሮ የመማሪያ መጽሐፎች አሉት፣ ይዘጋጃል፣ ተዘጋጅቷል አንዳንዶቹ። እንዲሁም ደግሞ የማስተማሪያ መጽሐፎች። እንግዲህ ቅድም ያልኳቸውን ጥያቄዎች ለምን አስተምራለሁ ለምንለው ጥያቄ መልሱ እነኚህ document ኦች ውስጥ አለ። ምን አስተምራለሁ ለምንለው ጥያቄ መልሱ እዛው document ኦች ውስጥ አለ። በምን አስተምራለሁ፣ እንዴት አስተምራለሁ የምንላቸው ሁሉ መልስ አለው ማለት ነው።
ስርዓተ ትምህርት ከሌሎች ትምህርቶች ይለያል፣ ካሰጣጡም ይለያል። ይሄ ተቆጥሮ ተሰፍሮ ተመዝኖ ከዚህ ወደዚህ ያሻግረዋል ተብሎ የራሱ ግብ ይቀመጥለታል እና በዚህ ተሞክሮ አንጻር ስናይ ይሄ ስርዓተ ትምህርት ዝግጅትና አተገባበር በጣም ወቅቱን የጠበቀ በትክክለኛ ጊዜ ላይ የሚተገበር መሆኑ ራሱን የቻለ ጉልህ ድርሻ ይኖረዋል።
አሁንም የስርዓተ ትምህርት የመጨረሻ አይደለም፣ መነሻ ነው። እየታየ በየጊዜው እየዳበረ እያደገ እየተለወጠ የሚሄድ ነው እንጂ እንደ አይነኬ ሆኖ ራሱ እንደ doctrine ሆኖ የሚወሰድ ነገር አይደለም። አንዱ ችግር በእኛ ቤት የሆነ ዘመን የሆነ ስርዓተ ትምህርት ከተሰራ አይነኬ ይሆናል። ለምሳሌ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተክርስቲያን እንግዲህ በሆነ ዘመን ተሰርተዋል። ግን እነዛን ብቻ እያልን እንኖርን። እነዛ እኮ መግቢያ ናቸው እንጂ እነዛ መማር ብቻ አንድ ሰው ሙሉ ክርስቲያን አያደርገውም። Introductory ናቸው። ግን መግቢያ ተደርገው የተሰሩት እንደ መጨረሻና ብቸኛ እውቀት ሆኑ እና እነዛን ነካ ነካ አድርገው የተማረ ሁሉ የቤተክርስቲያን ትምህርት ተምሯል እየተባለ ጀማሪው ያልተማረው እንደተማረ እየተደረገ በጣም ራሳችንን እያታለልን ኖረናል። በእውነቱ
ስርዓተ ትምህርት በራሱ ጠባዩ ተለዋዋጭነትና በጥናት ሂደት የማሻሻያ ሀሳቦችን የሚቀበል፣ አለበለዚያ ሙሉ ለሙሉ ከዚህ ጋር አይሄድም ተብሎ ውድቅ ተደርጎ በተሻለ ጊዜ ደግሞ የተሻለ አዲስ ስርዓተ ትምህርት ሊቀረጽበት የሚችል ነው። ለምሳሌ በልምድ እንደማዋለድ እስከዛሬ በነበረው ከምንም መነሻ ያልነበረ ከራሳቸው አንቅተው ሰንበት ትምህርት ቤቶች የራሳቸውን ስርዓተ ትምህርት እየቀረጹ ሲማሩበት ነበር። ቤተክርስቲያንን አሐቲ የሚያሰኛት አንዱ አንዱ ቦታ የሚሰጠው ትምህርት ሌላ ቦታ ሄዶ የተለየ መሆን ስለማይችል ነው። ለምሳሌ እኛ በሀገራዊ የመልክዓ ምድራዊ አቀማመጥ የቋንቋው መለያየት አብያተ ጉባኤዎችን ግን የሌላ ቦታ የሚመጣውን ሰው አልቀበልም ወደ ማለት አያስኬዳቸውም ነበር እና ጉባኤ ቤቶቻችን የዚህ የትምህርት መነሻዎቻችን ናቸው። በጎጃም፣ በጎንደር፣ በወሎ፣ በሸዋ፣ በትግራይ ያሉ ጉባኤ ቤቶች በሙሉ የለም አንተ ከዚህ አካባቢ ስለመጣህ እንዲህ አይነቱንም ጠባይ ደግሞ ስለማትኖር ተብሎ አይነገርም። ነገር ግን እርስ በርሱ በስርዓተ ትምህርት መናበብ ውስጥ አሁን የላይ ቤት ስርዓተ ትምህርት ነው የታች ቤት እየተባለ በዜማውም ቢሆን በመጻሕፍቱ ትምህርትም ቢሆን አንዱ ከአንዱ ጋራ ደግሞ የራሱ ወጥነት ባለው ስርዓተ ትምህርት አንዱ ቤት የሚሰጥ ትምህርት አለ። ለአንዱ ቦታ ደግሞ ይሄ እነዛ ቤት ነው ተብሎ ስርዓተ ትምህርቱ በአንዱ ቦታ የሚታይ አለ። እንዳተያዩና እንዳካሄዱ የበለጠ እውቀት የማበልጸጊያና የማብራሪያ ስልቱ ተደርጎ የሚደነቅ ነበር እንጂ ክፍተት የሚፈጥር አልነበረም።
እኛና አምላክን ያገናኝ
የቤተክርስቲያን ትምህርት እንደ የድነት triangle ተብሎ ነው የሚቀመጠው ስርዓተ ትምህርት ቀረጻ ላይ። አንደኛው የሚጠብቅ የሚጠበቅና የሚያስጠብቅ ትውልድ ማፍራት ነው ዋናው ዓላማም። ስርዓተ ትምህርቱ የተፈለገው ራሱን የገዛ ለእግዚአብሔር ለአምላኩ የሚገዛና ሌላውን ለእግዚአብሔር እንዲገዛ ደግሞ የሚደክም ትውልድ ማፍራት ነው ዋናው ዓላማ። ይሄ በጣም እንደመጣ አንዳንድ ሰው ሌላውን የሚያድን የሚመስለው ራሱንም ደግሞ ለእግዚአብሔር አስገዝቶ መኖር የሚመስለው ራሱን ያልገዛ ትውልድ በመቅረጽ ቅደም ተከተሉን ያልጠበቀ ስራ በመስራት በጣም ብዙ የከሰርንም ይመስለኛል። በዚህ ውስጥ ስርዓተ ትምህርቱን ለማስጠበቅ ከሚያስተምሩትና ከሚማሩት አንስቶ በተናባቢነት እያንዳንዱ ሰው ሲመጣ ልክ ክርስቶስ ሲያስተምር ወደ ዋናው ትምህርት ከማስገባቱ በፊት እኔ ሊከተለኝ የሚወድ ብሏል። ተከታይ ሐዋርያ ስለሆነ ከሐዋርያነት በፊት ራሱን ይካድ ስላለ መጀመሪያ ራስን የመግዛት ትምህርቶች ይሰጣሉ።
ህፃናት ልጆች ሲሆኑ እንዴት ባለ መልኩ ማደግ እንዳለባቸው፣ ታሪክ እንዴት መማር እንዳለባቸው፣ ከቅዱሳት መጻሕፍት የሚገኙ የታሪክ ጥቅሞችን በሙሉ ለነሱ ሕሊና፣ ለነሱ አእምሮ፣ ለነሱ አመለካከት በሚመጥናቸው መልኩ ተቀርጾ ይሰጣቸዋል እና ይህን ተግባራዊ ለማድረግ ኃላፊነት የወሰደው የሰንበት ቤት ማደራጃ መምሪያ የስርዓተ ትምህርት ቀረጻ ክፍሉ አለ። በቀረጸው መልኩ ደግሞ የተናበበ የጋራ ስራ መስራት ትውልዱን በጋራ እኩል ዘመኑን ቢያንስ የሚያስከትል ከዘመን ጋራ የሚሄድና ወይ ደግሞ ዘመኑን የሚከተል ሳይሆን ከዘመን ቀድሞ የሚነሳ ትውልድ ለማፍራት ጥቅም ይኖረዋል።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም ሲጀመር። ምክንያቱም ወጥ ባለው መንገድ ትምህርቱ ካልተሰጠ ቤተክርስቲያን ያላት በጣም ሰፊና ጥልቅ ትምህርት ህዝቡ ጋር ወግ ባለው መልኩ ተከታታይነት ባለው መልኩ አይደርስም። ምዕመናን ደግሞ የቤተክርስቲያንን ትምህርት ከመሰረቱ ጀምረው ካልተማሩ ራሳቸውንም በዚህ በጣም በተለያየ መንገድ ፈታኝ በሆነው ዓለም ውስጥ ራሳቸውን ለማጽናትም ይቸገራሉ። ከዛ አልፎ ለሌላው ለመድረስ ቤተክርስቲያንን የመዳን ትምህርት ለሌላው ለማድረስም አቅም አይኖራቸውም። ስለዚህ ስርዓተ ትምህርቱ ወጥ ባለው መንገድ መዘጋጀቱ እስከዛሬ ለምን ሳንጀምር ቀረን ብለን እናዝን ካልሆነ በስተቀር ማዘንም ይገባና፣ ግን የባለፈውን መመለስ ስለማንችል ወደኋላ ሄደን ማስተካከል ስለማንችል ሁሌም ወደፊት ስለሆነ መጓዝ የሚቻለው፣ አሁን ግን ምንም ብዙ ዘመን ሳይሰራ በመኖሩ ብዙ ነገር ብናጣ ብዙ ነገሮችን ልንሰራ እየቻልን ባለመስራታችን በጣም በእውነቱም በእግዚአብሔርም በሰዎችም ዘንድ ተጠያቂ የሚያደርገን ነገር እንዳለ ሆኖ ለወደፊቱ ግን አማራጭ የለውም፣ ምንም ጥያቄ የለውም። አንድ ነገር በተለይ የቤተክርስቲያን ትምህርት ከታች ጀምሮ እያደገ በሚሄድ መልኩ ትምህርቱ አንድ ነው፣ ግን አሰጣጡ ከታች ጀምሮ ልክ እንደ ቤት ከመሰረት ጀምሮ ቀስ እያለ ወደ ላይ እየወጣ አንድ ሰው በቤተክርስቲያኒቱ ሲኖር ከህፃንነቱ ጀምሮ የቤተክርስቲያን ትምህርት በሚገባው መንገድ በልኩ እየተዘጋጀለት እየተማረ ካደገ አንደኛ ራሱን በሚገባ ለመጠበቅ የቤተክርስቲያን ትምህርት በሚገባ ያወቀ ይሆናል። ሁልጊዜ ጥያቄ ሲጠይቅ አይኖርም። ሁልጊዜ የሆነ ጥያቄ ከሌሎች አካል ሲመጣ ማንን ልጠይቅ እያለ እስቲ ቆይ እገሌ ልጠይቅ እያለ እሱ ስለ እምነቱ ምንም የማይመለከተውና የማያውቀው ሆኖ ሁሌ confidence የሌለው በሃይማኖቱ አስተምሮ ሊያምን ይችላል፣ ያምናል፣ ግን ልክ ነው ብሎ ብጠየቅ መመለስ እችላለሁ ብሎ confidence የሌለው ሁሌ የሚጠይቅ ሁሌ ልክ ሆነ አልሆነ እያለ የሚደና የሚሳቀቅ እንዳይሆን ይረዳዋል።
አሁን ባለንበት ሁኔታ ውስጥ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ታሪካዊ ዳራውን እናውቃለን። ዛሬ ያለችበትን ሁኔታ እናውቃለን። ከዚህ በኋላ ደግሞ የት መድረስ አለባት የሚሉትን ነገሮች ደግሞ ግምት ውስጥ እናስገባለን። በዚህ ሂደት ውስጥ ትላንትን ይዘን ነገ መድረስ የምንችልበት ቦታ ላይ በትክክል መድረሳችንን እርግጠኛ የምንሆነው ባለን ስርዓተ ትምህርት ነው። ስለዚህ ስርዓተ ትምህርት የህልውናም ጉዳይ ነው። ምክንያቱም ምን አይነት ትውልድ ነው መፍጠር ያለብን የሚለው መሰረታዊ ቁልፍ ጉዳይ ነው።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖሩ የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም ሲጀመር።
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው?
እንደሆነ ስለተረዳን
ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ መልክና አምሳል።
መጠለያችን ነሽ፣ እኛና አምላክን።
ለምሳሌ የ Coptic Church ን ተሞክሮ ስንወስድ የግብፅ ቤተክርስቲያን በጣም ብዙ ፈተናዎች አሳልፋለች። እኛ ካሳለፍነው በላይ እጥፍ ድርብ የሚሆን ውስጣዊም ውጫዊም ችግርን አልፋለች። ግን የቤተክርስቲያኒቱን ውስጣዊንም ውጫዊንም ችግር መቅረፍ የቻሉበት አንዱ ቁልፍ ጉዳይ ስርዓተ ትምህርትን የቀረጹበት መንገድ ነው። ለዚህም እነ ሀቢብ ጊዮርጊስ ተጠቃሽ ናቸው። በ Coptic Church ውስጥ የሚቀጥለው ትውልድ ምን አይነት ትውልድ ነው መሆን ያለበት? አስተሳሰቡ እንዴት ነው መሆን ያለበት? የኦርቶዶክስ world view የሚለው thinking ን እንዴት ነው መምጣት ያለበት የሚለውን በደንብ ሰርተውታል። በደንብ ሰርተውታል። እንደ ጥሩ ተሞክሮ የምንወስደው ስርዓተ ትምህርቱን ቀየሩት። ስርዓተ ትምህርቱን ጊዜውን በጠበቀ መልኩ ቀኖና ቤተክርስቲያንን፣ ዶግማን፣ ስርዓተ አበውን ባልናደ መልኩ እንዴት መቀጠል አለበት የሚለው ጉዳይ ታሳቢ አድርገው በመስራታቸው ቤተክርስቲያናቸውን መታደግ ችለዋል። የኮፕቲክ ቤተክርስቲያን እምነት ተከታዮች እና በጣም ትልቅ ለውጥ አምጥተዋል። ያ ብቻ አይደለም። ስርዓተ ትምህርቱን በሚቀርጹበት ጊዜ በራሱ ይሄ ቦታን ታሳቢ ያደረጉበት መንገድም አንዱ የሚገርመው part እሱ ነው። ለምሳሌ በ Coptic Church ውስጥ የ18 ዓመት curriculum ነው ያላቸው። በእድሜ ልክ ነው የሚማሩት። በእድሜ መቀመጡ ደግሞ እያንዳንዱ ሕፃን ልጅ እንደ እድሜው ነው የሚያስበው፣ ትምህርት የሚቀበለው እንደ እድሜው ነው። በዛ ልክ ነው የሰሩት። ስለዚህ ያም በመስራታቸው እስክንድሪያ ያለው፣ አውሮፓ ያለው፣ አውስትራሊያ ያለው፣ አሜሪካ ያለው ሙሉ ግብፃዊ የኦርቶዶክስ እምነት ተከታይ ወጥ የሆነ ትምህርት ነው የሚማረው። ወጥ መሆኑ ብቻ አይደለም፣ የተለያየ ቦታ ላይ ቢሆን እንኳን እርስ በርሱ የሚናበብ፣ የሚግባባ፣ የቤተክርስቲያንን ችግር አፈታት ላይ ራሱ እኩል የሆነ አረዳድ ያለው፣ እኩል አረዳድ ብቻ ሳይሆን ችግሩን የሚያዩበት መንገድ በራሱ አንድ አይነት እንዲሆን አድርጓቸዋል። እና ስርዓተ ትምህርት ማለት የህልውና ጉዳይ ነው፣ ነገን የሚያሻግር ማለት ነው። ይሄ በዓለም አቀፍ ደረጃም ስናየው በጣም ወሳኝ ወሳኝ ጉዳዮች አሉ። የብዙ አገሮችንም ተሞክሮች ማየት እንችላለን። ያ ጠንካራ መሰረት አለው። ስለዚህ ከዛ ተነስተን አሁን የስርዓተ ትምህርት አተገባበሩ፣ አቀራረጹ ሁሉንም ሽፋን ከመስጠት አንጻር ሲታይ ቁልፍ ቁልፍ የሚባሉ ጉዳዮች አሉ። ቁልፍ ቁልፍ ጉዳዮች አሉ። ለምሳሌ በስርዓተ ትምህርት ቀረጻ ውስጥ እያንዳንዱ ኦርቶዶክሳዊ ወጣት ምን ተምሮ የት ቦታ ነው መድረስ ያለበት ስንል የመጀመሪያው ቁልፍ ጉዳይ ቤተክርስቲያናዊ ግብ አለው። አንድ ሰው የሚማርበት ምክንያት አለው። ያንን ግብ ሲቀረጽ ደግሞ ቁልፉ ጉዳይ ደግሞ ምንድነው፣ መነሻዎቻችን ምንድን ናቸው የሚሉ ይታያል። አንደኛ የውጫዊ ነባራዊ ሁኔታ ዳሰሳ ያስፈልገናል። ምክንያቱም አሁን ዓለም እየሄደበት ያለው መንገድ በጣም ውስብስብ ዓለም እየፈጠርን ያለው complex complicated world ነው እየፈጠርን ያለ ነው። ለምንድን ነው የሆነው? ምዕራባውያን ያሉበት ደረጃ ላይ እንዲደርሱ ያደረጋቸው የምስራቁ ዓለም እስያን ብንወስድ አሁን ባሉበት ደረጃ ላይ እንዲደርሱ ያደረጋቸው ሁለቱም የምን ውጤት ናቸው? የስርዓተ ትምህርት ውጤት ናቸው። ስለዚህ ስርዓተ ትምህርት ነው output የሚያመጣው። ያ ሁለቱ እንዲናበብ የማድረግ ደግሞ ኃላፊነት ያስፈልጋል። ስለዚህ ከዓለም ተሞክሮ አንጻር ራሱ ስንወስድ ስርዓተ ትምህርት ላይ በጣም ጥንቃቄ ያስፈልጋል። አተገባበሩም ደግሞ ዘመኑን የዋጀ ማየት የሚገቡን ነገሮች፣ ምክንያቱም የምዕራቡ ዓለም አሁን ሃይማኖት አልባ የመሆን እድሉ እየጨመረ፣ ግለሰባዊነት ego የምንለው በጣም እያደገ እየዳበረ፣ ይሄ communality አብሮነት የሚባለው ወይም social fabrics የምንላቸው ነገሮች በጣም እየሳሱበት፣ ሰው almost mechanical እንዲሆን almost ከማሽን የማይለይበት ደረጃ ላይ ወደዛ ፍጥነት እየሄደ ነው ያለው። ወደዛ የወሰዳቸው ምዕራባውያንን ምንድን ነው ብለን ስንወስድ የተቀረጸላቸው ስርዓተ ትምህርት ነው እንደዛ እንዲሆን ያደረጋቸው፣ እንደዛ እንዲሆን ያደረጋቸው። ስለዚህ የዓለም experience ራሱ ዓለም ውጥንቅጡ ወጣው። ይሄ ዓለም በስርዓተ ትምህርት አይን ካየው የሚድነውም በስርዓተ ትምህርት ነው፣ የሚጠፋውም በስርዓተ ትምህርት ነው። አንድ ትውልድን ላጥፋው ካልክም ስርዓተ ትምህርቱን ብቻ ማበላሸት ነው። ብዙ እኮ ተናጋሪዎች አሉ፣ ብዙ ጠበብቶች አሉ፣ ብዙ scholar አሉ። ምሳሌ አንድን ሀገር ማፍረስ ከፈለክ፣ አንድን ህዝብ ማጥፋት ከፈለክ ለምንድን ነው ኒውክሌር የምትሰራው ይላሉ። ለምንድን ነው የጦር መሳሪያ የምትገዛው? ስርዓተ ትምህርቱን አበላሸውና ከዛ በኋላ ያ ትውልድ በራሱ ጊዜ ይጠፋል ይላሉ። ይሄ የሚያሳይ ስርዓተ ትምህርት ምን ያህል ጠንካራ እንደሆነ ነው፣ መሰረት ነው። አሁን በዚህ ሂደት ውስጥ የኦርቶዶክሳውያን የሰንበት ተማሪዎች የሚማሩ ስርዓተ ትምህርትን ስንመለከት ይህን ችግር ይቀርፋል ተብሎ የሚታመንበት ግንዛቤያቸው፣ አረዳዳቸው፣ ችግር አፈታታቸው ላይ እይታቸው ላይ ተመሳሳይነት እንደገና ደግሞ በተመሳሳይነት ውስጥ ደግሞ የተለየ እይታ ኖሯቸው የበለጠ ለአገልግሎት እንዲነሳሱ የሚያደርጉባቸው መንገዶች ናቸው ስርዓተ ትምህርት ስንል። ስለዚህ global context በጣም important ነው። ተቀይሯል፣ ዓለም በጣም ተቀይሯል። ለምሳሌ የተለያዩ ሀገሮችን ተሞክሮ ብናይ ማለት ነው። ለምሳሌ የ US experience እና የ Russian experience ብናይ መጀመሪያ ጨረቃ ላይ የወጡት ወይም universe ን የዳሰሱት ራሽያዎች ናቸው በነ ዩሪ ጋጋሪን አማካኝነት። እዛ ሲደርሱ Americans ደግሞ አንድ ጥያቄ ነው የጠየቁት። አስበው አውጥተው አውርደው universe ን ወደ መመርመር ሲሄዱ እኛ ማሰብ ያልቻልነው ለምንድን ነው ነው ያሉት። አሁን ራሳቸውን ነው የጠየቁት፣ ለምንድን ነው ማሰብ ያልቻልነው? ስለዚህ ቁጭ አሉና ራሳቸውን ሲመክሩ ያገኙት አንድ ጉዳይ አሜሪካ ውስጥ ያለው ስርዓተ ትምህርት የቁጥር ትምህርት ብዙ አይደለም፣ ወደ logic ወደ ሌላ social field ይሄዳል። ስለዚህ ይሄ mathematics እነ ፊዚክስ ቦታ አልነበራቸው። ያ curriculum ኡን ብቻ ነው የቀየሩት። አለቀ። Curriculum ኡን ብቻ። የ curriculum ኡ ውጤት የሆኑት ልጆች even Russian ቀድሞ ደግሞ መውጣት ቻሉ። አሁን ምንድን ነው የምንማረው ከዚህ ስትል በቃ የምንፈልገው ትውልድ የምንፈልገው generation ነገ ማየት የምንፈልጋትን ቤተክርስቲያን እንድትኖረን በምንፈልገው ልክ ያንን ትውልድ የሚፈራ፣ ምክንያቱም ስርዓተ ትምህርት domain ኡን አይደለም የሚቀይር፣ በዚህ ስርዓተ ትምህርት ውስጥ ነገ የሚመጡት የሃይማኖት አባቶቻችን የአብነት መምህራኖቻችን ያንን የምናይበት መንገድ ነውና በትክክል ችግር ፈቺነቱ ጎልቶ የሚታይበት ነው። ስለዚህ እዚህ ላይ ስርዓተ ትምህርቱ ቀረጻው ላይ ብቻ ሳይሆን አተገባበሩ ላይም በጣም ጠንካራ ሆኖ መሰራት ከሚገባቸው ስራዎች ውስጥ አንዱ ነው።
አንድ ሰው ልምድ ከወሰደ ልምድ መውሰድ ያለበት ከማንም ሊሆን ይችላል። አሁን በጣም የቅርብ ልምዶቻችን ለኛ በተለይ ለነገር ሃይማኖት አስተምሮ አሁን ጊዜውን የዋጀ ስርዓተ ትምህርት ለመቅረጽ በቅርብ አብያተ ጉባኤያትንና Orientals የሚባሉ ጽባውያን አብያተ ክርስቲያናትን እንደ ምሳሌ ወሰድናቸው እንጂ እንዲያውም የሰንበት ትምህርት ቤት ታሪካዊ ጽንሰ ሀሳብ ካቶሊካውያኑ በጣም ብዙ ዓመት የሰሩበት ሀሳብ ነው። ሌሎቹ በቅርብ ያሉትንም ስናውቃቸው በዚህ በጣም ሰፊ ስራ ሰርተውበታል እና ወጥነት ባለው ስርዓተ ትምህርት ጉዳይ ላይ ዓለማዊ ትምህርት ቤቶች፣ ከፍተኛ የትምህርት ተቋማት ሁሉ የልምድ መነሻዎች መሆን ይችላሉ የሚል እምነት አለ በግሌ።
ከአሃት አብያተ ክርስቲያናት ብዙ የምንወስዳቸው ልምዶች ይኖራሉ፣ ምንም ጥያቄ የለውም። እነሱ በሰንበት ትምህርት ቤት በጣም ብዙ ልምድ አላቸው፣ ብዙ ሰርተዋል። ብፁዕ ቅዱስ አቡነ ሽኖዳ እዚህ ኢትዮጵያ መጥተው በነበረ ጊዜ ከተናገሩት የማይረሳኝ ካይሮ ውስጥ ብቻ ስንት ነበር ያሉት? ቁጥሩ ልረሳው እችላለሁ። ወደ 20,000 መሰለኝ ካልተሳሳትኩ 20,000 የሰንበት ትምህርት ቤት መምህራን አሉ። ካይሮ ብቻ 20,000 የሰንበት ትምህርት ቤት መምህራን ነው። አሁን እኛ ስንት የሰንበት ትምህርት ቤት መምህራን አሉ? ስለዚህ አሁን ይህንን ስርዓተ ትምህርት ስናዘጋጅ በዛ ደረጃ ሊያስተምሩ የሚችሉ መምህራንንም አብሮ ማሰልጠን የግድ ይለናል። አለዛ በተለመደው መንገድ የሄደውን ወደዚህ ግባ ብንለው ያው ወረቀቱ ስርዓተ ትምህርቱ ወረቀ ይኖራል፣ ግን ለመተግበር በጣም ሩቅ ነው፣ የምንፈልገውን ውጤት አያመጣም። እና በሚገባ መምህራንን ማሰልጠን በጣም በአጣዳፊ ሁኔታ intensive በሆነ ተከታታይነት ባለው ሁኔታ በዘመቻ በፕሮጀክት ማሰልጠን መምህራንን፣ አለዛ ዝም ብሎ ወረቀቱ curriculum ኡ ብቻ ምንም አይተገበርም። ብዙ ጊዜ እኛ ጋር ደግሞ አንዱ ችግር ያ ነው። የሆነ ጊዜ በዘመቻ መልክ ወይ curriculum ወይ የሆነ ነገር ይዘጋጃል። ከዛ በኋላ ያው ይዘነጋና ይተዋል። ለራሱ ልክ እንደ ሙት ልጅ የሚያድገው የሚያድጋል፣ የሚሞተው የሚሞታል። በቃ ለእግዚአብሔር ቸርነት ይተዋል። እንደዛ እንዳይሆን ሰንበት ትምህርት ቤት መምህራንን በደንብ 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 ማዘጋጀት ያስፈልጋል። መጠኑ ለነድ መጠነ ዕፁ ይላሉ አበው። የእሳት መጠኑ በእንጨቱ ልክ ነው እና ይህ ስርዓተ ትምህርት የሚተገበረው በተግባሪው የእውቀት ልክ ነው። ሰው ምንም ነገር የሚያደርገው በመረዳቱ ልክ ነው። አለዛ እኛ ትልቅ ነገር ብንሰጠው ወደሚያውቀው ነው የሚወስደው። ምክንያቱም በሚችለው ነው ሰው የሚያደርገው፣ የማይችለውን ሰው ሊሸከም አይችልም። ስለዚህ ዘርፈ ብዙ ጉዳይ ስላለው ስርዓተ ትምህርት ያንን ታሳቢ ባደረገ መልኩ ማድረግ በጣም ተገቢ ነው። እኔ በእውነቱ በዚህ በአኃት አብያተ ክርስቲያናት በካህናቱና በምዕመኑ መካከል ያለው የእውቀት ልዩነት ያን ያክል እንደው specialize ከማድረግና እንደዛ ያለፈ ብዙ አይደለም ይባላል። ምክንያቱም በአብዛኛው ክርስቲያኖቻቸው ምዕመናኖቻቸው በሰንበት ትምህርት ቤት ከታች ጀምሮ ያለፉ ስለሆኑ በደንብ የቤተክርስቲያን ትምህርት በሚገባ የሚያውቁ ናቸው። ምዕመናኑ በጣም በደንብ የተማሩ ናቸው።
እና ይህ ስርዓተ ትምህርት ሲተገበር በእውነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም ስለ ሃይማኖታቸው በደንብ የሚያውቁ፣ በደንብ በእምነታቸው ያላቸው እውቀት የጠነከረ፣ ለሌላው መድረስ የሚችሉ ይሆናሉ ብዬ አስባለሁ። አሁን ያለው እንደዛ ስላልሆነ፣ አሁን ያለው ማንም እኛን ይጠይቀናል። የእኛ ሰው በአብዛኛው መልስ የለውም። ለትንሹም ለትልቁም ስልክ እንደደወለ ነው። ለትንሹም ለትልቁም እገሌ ልጠይቅ ቆይ ጠብቀኝ እንዳለ ነው። ይሄ በእውነት ማቆም ይኖርበታል። እና የስርዓተ ትምህርት ተስፋው ትልቅ ነው፣ ግን ውጤታማ እንዲሆን በጣም ዘርፈ ብዙና ተከታታይነት ያለው ጠንካራ ስራ ይጠይቃል። ቢያንስ አንዴ አንድ ዙር ሁለት ዙር ሰው እስኪያፈራ ድረስ በደንብ በደንብ ጠንካራ ክትትል ይጠይቃል። ከዛ በኋላ ተፈጥሯዊ ሆኖ ይሄዳል ብዬ አስባለሁ።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖሩ የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም እንደሆነ ስለተረዳን
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው? ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ መልክና አምሳል።
አምላክን ያገናኘሽ።
ስርዓተ ትምህርት ሳይኖር ማለት በሌላ አባባል ቅድም በትርጉሙ ላይ ያስቀመጥናቸው ይዘቶቹ የስርዓተ ትምህርት አካላቶቹ ተለይተው ያልታወቁ ያልተረጋገጡ ይሆናሉ እንደማለት ነው። ይሄ ደግሞ ለምሳሌ ከአንዱ እንጀምር፣ እንደ ዝም ብለን ከአንዱ ስንጀምር ዓላማው ያለየለት ያልታወቀ ትምህርት ይሆናል እንደማለት ነው። ዓላማው ያለየለት ያልታወቀ ትምህርት ደግሞ በባህሪው ልክ ዝም ብሎ ውሃ ላይ እንደሚንሳፈፍ መርከብ ነው የሚሆነው። ወዴት እንደሚሄድ የማያውቅ፣ መጨረሻው የት እንደሆነ ዳሩ የት እንደሆነ ማይለይለት ይሆናል።
ለምሳሌ ስርዓተ ትምህርት ባይኖር የስርዓተ ትምህርት መኖር አለመኖር ብቻ አይደለም፣ ምንድን ነው የሚመጣው ብለን ስናስብ በጣም የተዥጎረጎረ ትውልድ እንፈጥራለን። የመጀመሪያው ጉዳቱ እሱ ነው። ልቅ ነው የሚሆነው። አንድ ሁለተኛ፣ በማህበረሰብ እድገት ውስጥ ተመጋጋቢ፣ የሚረዳዳ እና ይሄ supportive society የምንለው አለ አይደል፣ እርስ በርስ ተደጋግፎ የሚሄድ አይነት ማህበረሰብን ለመፍጠር አይረዳም። ስርዓተ ትምህርት ከሌለ ብትን ነው የሚሆነው። ሁሉም ባወቀው በተረዳው መንገድ ስለሚሄድ ማለት ነው። ያ በጣም ጉዳቱን ያመዝነዋል፣ ስርዓተ ትምህርት የለም ማለት። አንድ ካረዳድ ባለፈ የእውቀት ደረጃውም ይለያል። ለምሳሌ በስርዓተ ትምህርት ውስጥ ያለፈ ሰውና በስርዓተ ትምህርት ውስጥ ያላለፈ ሰው ስታነጻጽረው ስርዓተ ትምህርት ውስጥ ያላለፈ ሰው የሚኖረው እውቀት ተባራሪ እውቀቶች ናቸው። ስር የለውም፣ መሰረት የለውም። በስርዓተ ትምህርት ውስጥ ስትገባ ግን ትምህርቱን ተጀምሮ እስኪያልቅ ድረስ አንድ ሰው በስርዓተ ትምህርት ውስጥ ሲያልፍ ተደምሮ የሚያገኘው የእውቀት አጠቃላይ ክምችትና ስርዓተ ትምህርት ውስጥ ያላለፈ ሰው ያለው እውቀት ክምችት ይለያል። ልክ ይቺ ገለባ እሳት ሲነካት ቢል ቢል ብላ የምትጠፋው አይነት ነው ስርዓተ ትምህርት ውስጥ ያላለፈ ሰው የሚኖረው። ክፍተቱ በጣም ጎልቶ ይታያል። ስርዓተ ትምህርት ግን መሰረት ያስይዘዋል። እውቀትን የማሳደግ፣ የእውቀትን አድማስ ጥግ ድረስ የመውሰድ አቅም ይፈጥራል ስርዓተ ትምህርት መኖሩ። በስርዓተ ትምህርት ውስጥ ያላለምን ቁንጽል እውቀት ይኖረዋል።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖሩ የከፈልነውን ዋጋ ማሰብ ብቻ በቂ ነው። የሚሄድ የሚመጣ እንደ ፈሳሽ ወንዝ ብቻ አንድ ቦታ ረግቶ ያልተጠቀምንበት ብዙ ስራ ሰርተን ብዙ ድካም አሳልፈናል እና ወጥነት ያለው ስርዓተ ትምህርት መኖሩ እስካሁን የከፈልነውን ያህል ዋጋ፣ እስካሁን የሮጥነውን ያህል ሩጫ ያለ ጥቅም እንዲሁ አሳልፈናል ብለን ካየነው ቢኖር ኖሮ ከዚህ የተሻለ መስራት መዋቅራዊ በሆነ መልኩ ተደራጅቶ ተግባራዊ ስራዎችን መተግበር ይቻል ነበር ብዬ አምናለሁ። ስለዚህ ወጥነት ባለው መልኩ መስጠት ብዙ ጊዜ ለመመዘን፣ ለመከታተል፣ ማሻሻያም ለማድረግ በጣም አመቺ ነው የሚሆነው እና ትልቁን ጥቅም ማየት ያለብን ጥቂት ጊዜ ከመጣ በኋላ ያሳየነውን በጣም የአጭር ጊዜ ለውጥ ማየት በቂ ነው። ከዛ ውጭ ግን ቀድሞ ባለመኖሩ በጣም ብዙ ዘመን አላግባብ ዋጋ የከፈልንባቸውንም ዘመናት ማየት ይገባል ብዬ አስባለሁ።
ስርዓተ ትምህርት ባይኖር የምናስተምርበት መንገዱ አይታወቅም ማለት ነው። ስለዚህ መንገዱ የምናስተምርበት ዘዴው ካላወቀን እናስተምራለን ያልነውን ትምህርት ብናስተምርም እንደርሳለን ያልነው ጫፍ ላይ አንደርስም። በተመሳሳይ ሁኔታ በምን እናስተምራለን የምንለው አሁንም ካለየን እንደዛው ነው። ስርዓተ ትምህርት ከሌለ በምን እንደምናስተምር አናውቅም ማለት ነው። በምን እንደምናስተምር ካላወቅን እንዴት እናስተምራለንም በትክክል አንወስንም ወይም ደግሞ አንችልበትም። የምናስተምረውንም አስተምረን የምንፈልገው ዳር ላይ አንደርስም። እንግዲህ መታወቅ ያለበት መሰረታዊ ነገር እዚህ ላይ መጦታል። ዓለሙ አሁን ባለው ይሄ Darwinist theory አይነት መንገድ ነው እየተመራ ያለው። ያ ማለት ሰው ልጅ ከምናምን ነገር ተነስቶ በዝግመታዊ ለውጥ አድጎ አድጎ ከዛ እንስሳ ነበረ፣ ከእንስሳነት ወደ ሰውነት መጣ አይነት ነገር ነው የሚለው። እንስሳ አድጎ እያሰበ እንስሳ እንድንሆን እየፈለገ ነው ያለ። እኛ ከእንስሳነት ወጥቶ የሚያስወጣና ሰውነታችን ይበልጥ በኛ ውስጥ የሚያለማ ሆኖ መቀረጽ አለበት ስርዓተ ትምህርታችን።
በስርዓተ ትምህርት ውስጥ ማለፍ የባህሪ መረጋጋትን ያመጣል። ምክንያቱም ብዙ ነገሮች ተምሯል፣ ብዙ ነገሮች ያውቃል። ነገሮችን የሚያመዛዝን የተረጋጋ ባህሪ እንዲኖረው ነው የሚያደርገው። በስርዓተ ትምህርት ውስጥ ያላለፈ ሰው ግን መጀመሪያም የሚኖረው እውቀት ቁንጽል ስለሚሆን፣ ቅንጭብ የተደረገ ስለሚሆን ባህሪው ላይ ተያየዋለህ። ትንሿ ነገር ለሱ ትልቅ እውቀት ነው የምትኖረው። ስለዚህ የባህሪ ልዩነት ራሱ ይፈጥራል፣ የጠባይ ልዩነት ይፈጥራል ማለት ነው። ያ ደግሞ የጠባይ ልዩነትና አረዳድ ልዩነት ከፈጠረ ደግሞ በሁለቱ መካከሉ ግጭት ይፈጠራል። ብዙ ጊዜ በስርዓተ ትምህርት ውስጥ የመጣ society በጣም የተረጋጋ ቅርጽ ያለው የሚናበብ ትውልድ ነው የምትፈጥረው። በስርዓተ ትምህርት ውስጥ ያላለፈ ግን ዥንጉርጉር ነው። ለመምራትም አቅጣጫ ለመስጠትም ያስቸግርሃል። በጣም ክፍተቱ የጎላ።
ስርዓተ ትምህርት መኖሩ የምንፈልገውን ስብዕና የቤተክርስቲያን ትምህርት ባለ ዓላማውም ፍልስፍናችን የሚገለጻል በበለጠ የቤተክርስቲያን ትምህርት ዋና ዓላማው እግዚአብሔርን ወደ መምሰል የበለጠ እያደግን እንድንሄድ እግዚአብሔርን ወደ መምሰል፣ ስለዚህ እግዚአብሔርን ወደ መምሰል የሚያስችለውን ዓላማ በየደረጃው ቀርጸን ቀርጸን ከመጀመሪያ እስከ መጨረሻው እያደጉ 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 ልጆቻችን እንዲሄዱና መጨረሻ የምንፈልጋቸውን አይነት ሰዎች እንዲሆኑ ማስቻል እና ስርዓተ ትምህርት ባይኖር አሁን እንዳልኩት ዓላማው በዚህ መልኩ የተምታታበት ይሆናል። ይሄ ብቻ አይደለም። ከዛም ባሻገር እንደው ተደጋጋሚ ትምህርቶች ይሆናሉ። ዛሬ የምታስተምረውን ትደግማለህ፣ ነገ የምታስተምረውን ትደግማለህ፣ ከነገ ወዲያ የሚያስተምረው ይደጋገማል። አስፈላጊ ድግግሞች ይመጣል። ያ ማለት ከውቅያኖስ የሰፋ ትምህርት ያላት ቤተክርስቲያን ያንን ሁሉ ትምህርት ማስተማር ሲችል ወይም የሚችልበትን እድል መፍጠር ሲቻለን የተወሰኑ ነገሮች ላይ ብቻ አተኩረን እንቀራለን እንደማለት ነው። ብዙ ትምህርቶች ሳይዳሰሱ የሚቀሩበት እድል አለ።
ትልቁ ጉዳይ ደግሞ ስርዓተ ትምህርት ከሌለ ምንድነው መጽሐፍ የሚለው? ራዕይ የሌለው ሕዝብ ይጠፋል እኮ የሚለው አይደለ? ስርዓተ ትምህርት ከሌለው፣ ስርዓተ ትምህርት ስርዓት ነው። ከአንድ ቦታ አንስቶ እስከሆነ ጥግ ድረስ የሚወስደን መስመር ነው። ስርዓተ ትምህርት የለም ማለት ራዕይ የሌለው ሕዝብ ነው የሚሆነው። ስለዚህ ቤተክርስቲያን አገልጋዮች ወጣቶቹም ማወቅ በሚገባቸው ነገር ደረጃ አያውቁም፣ ክፍተት ይፈጥራል። በስርዓተ ትምህርት ውስጥ ከመጡ ግን፣ ሂደቱን ሙሉ ከተከተሉ ግን፣ አፈጻጸሙን በአግባቡ ካስኬድ ነው ግን በትክክለኛው መንገድ ለቤተክርስቲያናችንም ለሀገራችንም ለትውልዱም ለዓለም ሁሉ ጨው ሆኖ ማጣፈጥ የሚቻልበትን መሰረት ያስጥላል ስርዓተ ትምህርት። እና በሁሉም መስፈርት ብንወስደው ስርዓተ ትምህርት ውስጥ ያለፈ ሰው ከስርዓተ ትምህርት ካላለፈ ሰው በብዙ በብዙ ነገሮች የተሻለ ይሆናል።
ስርዓተ ትምህርት ባይኖር አንዱ ትምህርት ሌላውን ትምህርት ደግፎት ወይም ተደጋግፎ ልጁን የምንፈልገውን ማንነት እንዲይዝ አናደርግም። በስርዓተ ትምህርታችን ውስጥ የተለያዩ ትምህርቶች አሉ። እርስ በርሳቸው የሚደጋገፉ ናቸው። መደጋገፍም አለባቸው። ተደጋግፈው ነው የተሰሩት። ስለዚህ አንደኛው ትምህርት ሌላኛው ትምህርት ከሚያስተምረው ጋር ይደጋገፉና ተባብረው በአንድነት ዓላማቸው ቅድም ያልኩትን እግዚአብሔርን ወደ መምሰል የሚያበቃ ማንነት በተማሪዎች ውስጥ እያለሙ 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 እንዲሄድ ያስችላል ማለት ነው። እንግዲህ ስርዓተ ትምህርት ባይኖር ብዙ ምስቅልቅሎች አሉት። ከምንም በላይ ግን የምንፈልገውን አይነት ሰውነት በልጆች ውስጥ እንዲለማ እንዲያድግ አናስችልም እና ያንን ፈተና ነው የምንፈታው በስርዓተ ትምህርት ውስጥ።
የሰንበት ቤት መጠለያችን።
ለምሳሌ አንድ ሰንበት ትምህርት ቤት የሚገባ ተማሪ በጣም ብዙዎቹ ቦታ የተለመደው የክረምት 2 ወር አለበለዚያም መንፈቅ 6 ወር ኮርሶች በመማር የሰንበት ቤት አባል ይኮናል። እንደኛ ቤተክርስቲያን ትምህርት አንድ ሰው የምእመናን ታናሽ ወይም እሱም ትንሽ ክርስቲያን ንዑሰ ክርስቲያን ወይም ንዑስ ክርስቲያን ተብሎ ከመጠመቁ በፊት እንዲማራቸው የተቀመጡ ትምህርቶች አሉ። ያንን ሳንማር ነው ብዙዎቻችን ቤተ እምነት ውስጥ ያለነው ብለን የምናምነው ወይም ኦርቶዶክስ ነን የምንለው። መተን እነዚያን አንድ ንዑሰ ክርስቲያን የሚማረውን ትምህርት ግን እኛ ኮርስ በሚለው ደረጃ ስንማር ነው ልናውቃቸው የምንችል። ቤተክርስቲያኒቷ ወጥነት ባለው መንገድ እንዲህ አይነቶቹን ነገሮች ማበረታታት፣ በየስፍራው እንዲሰጡ ማድረግ፣ ምዕመናን የሚሳተፉበት ሌሎቹ ላይ ባለው ልምድ ለምሳሌ እኛ ቤተ ጉባኤ ላይ ባለው ልምድ ሁለት አይነት ትምህርቶች ይሰጣሉ። አንደኛው በእውቀት ደረጃ ራሳቸውን የሚያጎለብቱ ሰዎች እውቀት ይማሩበታል። ሁለተኛ ስርዓት አምልኮ ለመፈጸም የሚረዱ ወይም የሚካኑ ክህነት የሚቀበሉ ሰዎች ደግሞ እየተማሩ የሚያድጉባቸው ይኖራሉ። አውቀው እንደ ምዕመን ተምረው የሚኖሩ አሉ። ገብተው ደግሞ በተልእኮ ትምህርቱን ከተማሩ በኋላ ደግሞ ስርዓት አምልኮን ለመፈጸም አጋዥ የሚሆኑ አካላት ዲያቆናት፣ ካህናት፣ ጳጳሳቱ ጭምር የሚወጡባቸው አንዱ መስመር ይኖራል። በዚህ ሂደት ውስጥ ይሄም የሰንበት ቤት አገልግሎት ምዕመናን በሙሉ በተዋረድ ወጥነት ባለው መልኩ እየተማሩ የሚያድጉበት ቤተክርስቲያን ልጆቿን ለማስተማር ከስር ጀምሮ እየተንከባከበች ወይም ቀርጻ የምታሳድግበት አንዱ መንገድ ሆኖ መውጣትም ጭምር አለበት።
በእውነቱ ትምህርት ላይ ማተኮር ይኖርብናል። እኛ በእውነቱ እውነቱን ከተነጋገርን ያልተማረ ሰው ነው የምንሰብከው። ስብከት የሚሰጠው ለተማረ ሰው ነው። ስብከቱ የሚገባው ሰው ከተማረ በኋላ ነው። እና አሁን አውደ ምሕረቶቻችን ላይ የሚሰጡ ስብከቶች ታሳቢ የሚያደርጉት already ሰው መሰረታዊ የቤተክርስቲያን ትምህርት ተምሯል የሚል ነው። ግን የት አለ? የት ይማራል? የሚማርበት መንገድ የለውም። ሰንበት ትምህርት ቤቶችም ቅድም እንዳልነው እንደምናውቀው ጥቂት ነው ኮርስ የሚሰጥባቸው፣ እነዛም ውስን ናቸው። እነዛም ደግሞ ጥቂት ቦታዎች ናቸው። ሌላ ቦታ የት አለ? የተቀናጀ የቤተክርስቲያን ትምህርት ወጥ በሆነ መንገድ ሰው የሚማርበት መንገድ የለንም። እንዳለመታደል በጣም ያሳዝናል፣ በጣም ያሳፍራል። በእውነቱ እስከዛሬ እንደዚህ ሆነ መሆናችን በጣም በእግዚአብሔር ዘንድ በትውልዱም ዘንድ ያስጠይቃል። እና ትምህርት ላይ እኔ አይደለም ይሄ የስርዓተ ትምህርት በእውነት የአውደ ምሕረት ትምህርቶቻችንም ልክ ይህንን እንደ crash program በመደበኛ መልኩ ለመማር እስከዛሬ እድሉን ላላገኙ ወደፊትም ለማያገኙ አጠር ባለ መንገድ እንደ crash program የሚያገኙባቸው ቢሆኑ እመኛለሁ። ምክንያቱም ስብከት የሚገባው ለተማረ ሰው ነው። እኔ ይህን ራሱ የተረዳሁት አንድ ሰው ከነገረኝ በኋላ ነው። ከአንድ አውደ ምሕረት ከአንድ ጉባኤ ጨርሼ ስወርድና ሲሸኘኝ አይ እንደው ዝም ብላችሁ ትደክማላችሁ እንጂ ስብከት እኮ ብዙ አይገባም ማለት እና በጣም ገረመኝ፣ ደነገጥኩ። ምንድን ነው? ምን አጠፋው? በደንብ አልገለጽኩትም ወይስ ምንድን ነው አልኩት። አይ አይደለም፣ እኔ በፊት ስብከት እሰማ ነበር፣ ግን ምንም አልገባኛል። አብርሃም ይላል፣ ጳውሎስ ይላል፣ ኤፌሶን ይላል፣ ገላትያ ይላል፣ ጴጥሮስ ይላል። የትኛው አገር የትኛው ሰው እንደሆነ አላቀውም። የትኛው ብሉይ ኪዳን አዲስ ኪዳን ምኑንም አላቅም እና ማስታወሻ ጽፋለሁ፣ ምኑም ግን አይገባኝም ማለት እና በኋላ ምንድን ነው ችግሬ ብዬ ለአንድ ሰው ሳማክረው አይ ትክክል ነህ፣ እኔም እንደዛ ነበርኩ ብሎ ወደሆነ ሰንበት ትምህርት ቤት ጥሩ ኮርስ ወደሚሰጥበት በጊዜው መራኝና እዛ ትንሽ ኮርስ ከተማርኩ በኋላ ቢያንስ የትኛው ሀገር፣ የትኛው ሰው፣ የትኛው ሐዋርያ፣ የትኛው ነቢይ እንደሆነ ለየውና የሚነገረውን ራሱ መስማት ቻልኳል። እና ይህንን ላልተማረ ሰው ስብከት ዝም ብሎ አይገባም እና በጣም አደገኛ ነው። እና እንደውም በተሳሳተ መንገድ ልክ ያው በቃ መልካም ስሩ ስሩ ነው ሁሉም ሃይማኖት አንድ ነው ወደሚል ወደ ተሳሳተ ድምዳሜ ብዙ ሰዎች የሚደርሱት ዝርዝሩን የቤተክርስቲያን አስተምሮ የሚማሩበት መንገድ ስለሌላቸው።
በጣም የተለመደ የኛ ብዙ መሰረታዊ ችግር ብዬ የማምነው በግሌ ችግሮች ሲመጡ ለችግሮች መፍትሄ በመስጠት ነው ብዙ ጊዜ የምንጠመደው። አሁን የትውልዱ ዓለሙ ቀድሞታል፣ ከጊዜው ጋራ አብሮ ለመሄድ ተቸግሯል ብለን አስበን ዓለሙን የሚመለከትና ጊዜውን የሚጠብቅ ነገር ነው እያዘጋጀን ያለ ነው። ይህም ተጨማሪ ድካም ነው። ለቀጣዩ ደግሞ ሌላ ዓመት እንግዲህ አንድ ጊዜ አይቆምም፣ አንድ ጊዜ የሚጸና አይደለም፣ አልፎ ይሄዳል። ስለዚህ በተለይ መንፈሳዊ ስርዓተ ትምህርቱ ቀረጻው በትክክል ባለሙያዎቹ ያጠኑት ስጋዊም ብቻ ሳይሆን መንፈሳዊም የሆነ ሀሳብ የታከለበት ሆኖ act ሲደረግበት react የሚያደርግ proactive የሆነ ትውልድ ለማፍራት እንዲቻል የሚሻሻል የሚቀየር መሆኑን የ curriculum ተለዋዋጭነት ጠባዩን dynamism ኡን ባማከለ መልኩ ሲቀረጽ በቃ ቤተ ጉባኤ ላይ ይሰጥ የነበረው ትምህርት በዚህ ይሄ 4 ዓመት የሚፈጅ ትምህርት ነው።
ስለዚህ 4 ዓመት አንድ ተማሪ መማር ጥቅሙ ይሄ ይሄ ነው ብሎ ከማተት ጎን ለጎን 4 ዓመት በሚማርባቸው ጊዜውን በሚወስዱበት ጊዜያት ሌሎቹን አውቆ የበለጠ ጥቅም የሚጠቅምበትንም አብሮ እየተናበቡ ስርዓተ ትምህርቶቹን መቅረጽ ያስፈልጋል።
እና ምንም ብንዘገይ መቼም ያለፈው ላለፈ ክረምት ቤት ስለማይሰራ ወደኋላ መመለስ ስለማይቻል አንዱ ማድረግ ስለማይቻል ከዚህ ጊዜ ጀምሮ እኔ እንደኔ ምኞት መሰረታዊ የቤተክርስቲያን ትምህርት ላይ ብናተኩር። ብዙ ሰው የሚወሰደው እኮ ጥቃቅን በሆኑ ነገሮች ነው። ሌሎች ደግሞ በተጠና መልኩ የእኛን ምዕመን ግራ በሚያጋባ መንገድ አሏቸው ስልቶች በሚገባ የተጠና የሚሰጧቸው አሉ፣ የሚልኳቸው እኛ ጋር የሚያዘጋጀው የለም። ስለዚህ በትንሽ ነገር ትልቁን ኦርቶዶክሳዊ ሐዋርያዊ ክርስቶሳዊ የሆነ የመዳን መንገድ ያጣል ብዙ ሰው። እና አሁን አይዞህ በርታ ምናምን የሚለው አለም ብዙ ሰው ይቸግሩ። ይሄ የትም ይገኛል። ይሄ እንደ ሞቅታም ነው፣ እንደ እሳት መሞቅ ነው። እሳት ሲሞቁት ደስ ይላል፣ ልፍ ሲሉ ግን ይጠፋል፣ ስንቅ አይሆንም። እና ስብከት እንደዛ ነው። ወንዝ አያሻግርም። በእውነቱ ለጊዜው ደስ ይላል፣ ለጊዜው በቃ ሊያጽናና ይችላል፣ ጥሩ ነው። አሁን ስብከት መሰጠት የለበትም እያልኩ እንዳልሆነ በጣም ግልጽ መሆን አለበት። ስብከትም ያስፈልጋል። ግን ስብከት የሚሰበከው የቤተክርስቲያንን ትምህርት ላወቀ ሰው ነው። አለዛ በጣም አደገኛ ነው፣ በጣም አደገኛ ነው። እዚህም ሲመጣ የሆነ ተመሳሳይ አይዞህ በርታ የሚል ስብከት፣ ከዛ ሌላም ጋር ሲሄድ ያ ሲሆንበት በቃ አንድ ነው ወደ ማለት ነው የሚሄደው። ብዙ ሰው አንድ ነው ልዩነት የለውም እያለ ወደ ሌላ የሚሄድበት አንዱ ምክንያት ይሄ ነው። እና በእውነቱ ትምህርት ላይ እናተኩር። እንደው ስለ እግዚአብሔር መሰረታዊ ጥልቅ የሆነውን የቤተክርስቲያን የመዳን እውቀት እናሳውቅ። ማንም ሰው በእውነት ኦርቶዶክሳዊ ክርስትናን አውቆ ፈጽሞ ከዛ ሊሄድ አይችልም። እንዴ ሰው ህይወትን እንዴት አድርጎ ጣዕምን እንዴት አድርጎ ሰው ይተዋል? የጣፈጠ ነገር ሰምቶ እንዴት በመራራ ነገር ይለውጣል? አይምሮው ካልታመመ በስተቀር። ግን ጥፍጥናውን አላሳየነው። ጥልቀት ያለውን የቤተክርስቲያን ትምህርት ለብዙ ሰው አላደረስነውም በእውነቱ። ስለዚህ አሁን የስርዓተ ትምህርት ጥሩ መግቢያ ስለሆነ ተከታታይነት ባለው መልኩ እሱን ለማያገኙም በአውደ ምሕረቶቻችንና በስልጠና አዳራሾቻችን ታሳቢ ሁሉ ማድረግ እንዳለብን ይሰማኛል።
ይሄ ስርዓተ ትምህርት ሰንበት ተማሪዎች ሰንበት ተማሪ የሚሆኑበትም አይደለም። ግቡ ሰንበት ተማሪ ሰንበት ተማሪ አድርጎ ማኖር አይደለም። ሰንበት ተማሪዎችን ሰንበት አስተማሪ ወደ ማድረግ የሚያደርስ መሆን አለበት። የተማረ ሰው ተምሮ የሚፈስበት አይደለም። ቀዳማይ ተማረ አንድ ሰው የቀዳማይ ምሩቅ ተብሎ ብቻ መቀመጥ አይደለም ያለበት። የተማረውን የቀዳማይ ክፍልን ለተተኪው ማስተማር አቅም ኖሮት ማደግ መቻል አለበት እና ስርዓተ ትምህርቶቹ በሙሉ አብረው ሲቀረጹ ቤተ ጉባኤው ይሄን ነው የሚሰራው። አንድ ቤተ ጉባኤ እንደ ልምድ ማለት ነው። አንድ መምህር ከጨረሰ ለምሳሌ አዲስ ኪዳን የጨረሰ ሰው የአዲስ ጉባኤ ይተክላል፣ አዲስ ኪዳን ተማሪዎች ያስመርቃል። ያን ጊዜ በማስመረቁ የአዲስ ኪዳን ተመጋቢ ብቻ ሳይሆን መጋቢ አዲስ ተብሎ ይጠራበታል። እንደው ቤተ ጉባኤውን ስለጨረሰ ብቻም አይደለም። ስለዚህ ቀዳማያን ካላይ ክፍል ላይ የተማሩ ሳልሳይ አንደኛ ሁለተኛ ቀድሞ በነበረው አሁን ደግሞ ባለው በስርዓተ ትምህርቱ እያንዳንዱን ክፍል በሚያልፍበት ሂደት ውስጥ ትምህርት ቤት ውስጥ እኛ ኖረን ተምረን ተምረን ዝም ብለን እንማራለን አይደለም። የተማረ ሰው ከተማረበት አንጻር ሁለት አይነት ዋጋ ይከፍላል። አንደኛ ላስተማረው አካል ዋጋ ከፋይ መሆን አለበት። ሁለተኛ ያስተማረው አካል ስላስተማር ነው አይደለም ያስተማረን፣ ነገር ግን ለኛ አስቦ ወደፊት ስለሆነ ወደፊትም ወደፊት መክፈል ወደኋላ መክፈል የሚባል አለ እና የሚማር ሰው ላስተማረው ዋጋ ይከፍላል። ሁለተኛ ለሚመጣውም ለሚማረውም ዋጋ መክፈል መቻል አለበት እና ዋጋ ከፋይ ትውልድ በማፍራት ውስጥ ስርዓተ ትምህርቱን የጠበቀ አስተምሮ መያዝ ተገቢ ነው። ዓለም አቀፋዊ ኩነቶችን ያገናዘበ ከእነዚህ አሃት ያልናቸው Orientals ብቻ ሳይሆን ዓለማዊ ከሆነውም ስርዓተ ትምህርት አንድ በእምነት ከማይመስሉንም ተቋማት እነሱ በምን ያህል ደረጃ እየፈጠኑ እየሄዱ ምክንያቱም ትልቁ እንቅልፍ የሚያሳጣቸው ተግባራቸው መንጋ መንጠቅም ጭምር ስለሆነ ማለት ነው እና ያንን የሚያስጠብቅ የሚያስጥል ወይም ደግሞ የማይነጠቅ ትውልድ አጽንቶ ለማፍራት ጭምር ብዙዎቹን ያገናዘበ ልምድ ያለው ስርዓተ ትምህርት መቀረጽ መቻል አለበት። ሁለተኛ indigenous የሆነው የራሳችንን ትውልድ ያስጠበቅንበት ብዙ ዋጋ ተከፍሎበት አባቶቻችን የሚደክሙበት አለ። ያንን የሚጻረር ያንንም ደግሞ ጉባኤ ቤት የሚገባበትንም ሰው የሚያመክን ሳይሆን ተመጋጋቢነት ባለው መልኩ አንዱን አንዱ የሚበላ የሚያጠፋና የሚቃወም ሆኖ መቀረጽ ስለሌለበት እንኳን ለሱ አይደለም ቀድሞ ለነበረው ስርዓተ ትምህርት እንኳን የሚጻረር ስራ መስራትም አይጠበቅብንም እና ቀድሞ የነበረውን የሚያሻሽል የበለጠ የሚያሳድግ ተግባር መፈጸም ከ scratch ወይም ደግሞ ምንም ካልነበረበት ከመነሳት የተፈጠረውን የተሰጠንን ጠብቀን ያቆየነውን ነገር ወደ ማሳደግና የእሱን ውጤት ደግሞ ሊመግብ ወደሚችል ስራ ነው ማደግ የሚጠበቅብን ብዬ አምናለሁ። ምንድነው የምንለው በልማድ እኛ በጣም ብዙ ጊዜ አዲስ ነገር ለመጀመር ችግር የለብንም። ቅድም መምህር እንደ ስጋት ያስቀመጠውም ነገር የኔም ስጋት ስለሆነ ነው። ስም ሁሉ አለን፣ እኛ ብቻ ስም አለን። ያልጀመርነው የለም የጨረስነው ግን የለም እንባላለን። እና አሁን የጨረስነው የለም የሚል ክፎች የተናገሩት ትንቢት መፈጸሚያ እንዳንሆን ነገሮች ተናባቢ ቢሆኑ፣ የቀድሞን ማስቀጠል ላይ ስራ ቢሰሩ፣ ሁለተኛ ጎንዮሽ ላይ ተናባቢነት ባላቸው መልኩ አብረው የሚሄዱ ነገሮች ቢኖሩ፣ ጉባኤ ቤቱ እስካሁን አልቆመም። ስለቆመ አዲስ ስርዓተ ትምህርት ቀረጽን፣ ሰንበት ቤት አቋቋምን አንልም። ጎን ለጎን ቤተክርስቲያኒቷ እውቅና የሰጠቻቸው ስርዓተ ትምህርቶች ተቀርጸውባቸው ትምህርት የሚሰጡባቸው ተቋማት አሉ። እኔ ለምሳሌ ከተማርኳቸው ትምህርቶች መካከል አንዱ በከፍተኛ ትምህርት ተቋማት መካከል የሚሰጥ የጉባኤ ግቢ ጉባኤ የሚባል ትምህርት አለ። የአብነት ቤቱ የጉባኤ ቤት ትምህርት አለ። ጎን ለጎን ደግሞ በዚህ የግቢ ጉባኤያት ትምህርቶች አሉ። ያ ብቻም አይደለም፣ አበ ነፍሶች ደግሞ ልጆቻቸውን እየሰበሰቡ የሚያስተምሯቸው ትምህርቶች አሉ። ያም አይደለም ደግሞ ይሄ ይበጃል፣ ይሄ ይጠቅማል እያሉ ደግሞ ወጣቶችን ልጆችንም እያደራጁ ጭምር ደግሞ እነሱም ስርዓተ ትምህርት ቀርጸው በአካባቢ በሁኔታው የሚያስተምሩ አካላት አሉ። እና ወጥነት ያለው ሊሰጥ የሚገባው ይሄና ይሄ ብቻ ነው ከሚል አቋምም ሰፋ ያለውን ነገር አስቦ ዓላማው ግቡ ሁሉንም ሰው ወደ ድህነት ማድረስ ነው። መልካም የሆነውን ለድህነት የሚያበቃውን እውቀት እየሰጡ የመንግስተ ሰማያት ዜጋ ትውልዱን ማድረግ ነው። ስለዚህ ተናባቢነት ባለው መልኩ ግብአት የሚሆን ሌሎቹንም ደግሞ እንደ መልካምና ምቹ አጋጣሚ የምንጠቀምባቸው ስርዓተ ትምህርቶች ሊኖሩን ይገባል የሚል እምነት አለኝና የስርዓተ ትምህርቱ ቀረጻ ብቻ ሳይሆን የስርዓተ ትምህርቱ አካሄድ ላይ ግብአት የሚሆኑ መምህራን የሚሰለጥኑባቸውና ከባቢያዊ መረጃ የሚያገኙባቸው አውዶች ሰፍተው ስልጠና እየተሰጡ በየጊዜው የማሻሻያ ጊዜያት እየተቀመጡ ጭምር ሊከለሱ ይገባል።
በኃጢአት ስንኖር ባለም ተበታትነን፣ ባለም ተበታትነን።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
ጥቅሙን ለመረዳት እስከ ዛሬ ድረስ ባለመኖሩ የከፈልነውን ዋጋ ማሰብ ብቻ በቂ ነው።
ስርዓተ ትምህርት ጠቀሜታው በእውነቱ ማብራሪያ የሚያስፈልገው አይደለም። ሲጀመር
መጽሐፍት ዝግጅቱ ታሳቢ የሆኑ መነሻዎች ምንድን ናቸው? አንደኛ እድሜ ነው። መጽሐፉም ሲዘጋጅ ስርዓተ ትምህርቱ ከአንደኛ እስከ 12ኛ ክፍል ነው። በእድሜ ደረጃ እያከፈ
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት
እንግዲህ ሁሉን አቀናብሮ አስተባብሮ አሁን ቤተክርስቲያኒቱን ባለችበት ደረጃ የሚመጥን ወጣቶቿን የሚያሰባስብላት ስርዓተ ትምህርት መቅረጹ መልካም።
ስለ ሰው ተፈጥሮ ያለን አስተሳሰብ ምንድን ነው?
እንደሆነ ስለተረዳን
ሰው በፈጣሪ መልክና አምሳል የተፈጠረ አዋቂ ፍጥረት ነው የሚል ፍልስፍና ነው ያላት ቤተክርስቲያኗ አይደል? አዋቂ ፍጥረት ነው የተፈጠረውም በፈጣሪ መልክና አምሳል።
ሰንበት